بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ውድ ቻናላችን ቤተሰቦች السلام عليكم ورحمة الله وبركاته። ዛሬም እንግዲህ ቃዒደቱ ኑራንያ ክፍል 2ን ይዤላችሁ መጥቻለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም ቪዲዮን like አድርጉት፣ share ም አድርጉት። ኢንሻአላህ ወደ ዛሬ ትምህርታችን እንገባለን ማለት ነው። ትላንት እንግዲህ ከዚህ ከአሊፍ ጀምረን እስከ ዷድ ድረስ አይተን ነበረ። ዛሬ ደግሞ ከዚህ ጀምረን እስከ መጨረሻው ድረስ የምናይ ይሆናል። እንግዲህ እንጀምራለን። أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم። الدرس الأول ውስጥ ነው ያለነው። درس الأول የነጠላ የአረበኛ ፊደላቶችን እያየን ይገኛል። ዛሬ እንግዲህ ክፍል 2 ላይ ከዚህ ጀምረን እስከ መጨረሻው ድረስ እናያለን ማለት ነው። ሁለት ፊደላቶች አሉ። ሁለት ፊደላቶች ቅርጻቸው እዚህ ጋር አንድ ሆኖ ከዛም በኋላ በነጥብ ብቻ ይለያያሉ። እዚህ ጋር የምትመለከቱት ነጥብ ያሌለው ጣ ጣ እንለዋለን። ጣ ይባላል። አንድ ነጥብ ካለው ደግሞ ከላይ በኩል ዛ ዛ እንለዋለን። ከዛም በኋላ አሁንም ሁለት ፊደላቶች አሉ የሚመሳሰሉ፣ አሁንም እንደዚሁ የዚህን ቅርጽ ያላቸው እና የሚለያዩበት ይህኛው አንድ ነጥብ ከላይ በኩል አለው፣ ይህኛው ደግሞ ነጥብ የለውም፣ ነጥብ አልባ ነው። ስለዚህ ነጥብ የሌለውን ምን እንለዋለን? ዓይን፣ አይን ሳይሆን ዓይን፣ ዓ ከዚህ ውስጥ ነው የሚወጣው። ዓይን ብለን እናወጣዋለን። ይሄ ደግሞ ገይን እንለዋለን። ነጥብ ያለውን ገይን ገይን እንለዋለን። ሲቀጥል ደግሞ ሁለት ፊደላቶች አሁንም አሉ፣ ትንሽ ይመሳሰላሉ። እዚህ ጋር የምትመለከቱትና እዚህ ጋር የምትመለከቱት ሁለቱም ተመሳሳይ ነገር አላቸው። የሚለያዩበት ደግሞ ሁለት ነገርም አላቸው። አሁንም የሚለያዩበት ይህኛው አንድ ነጥብ አለው፣ ይህኛው ደግሞ ሁለት ነጥብ ከላይ በኩል አለው። አንድ ነጥብ ከላይ ካለው ሁሌም እንለዋለን ፋ ፋ እንለዋለን። እዚህ ጋር የምትመለከቱት ደግሞ ቃፍ እንለዋለን። ሁለት ነጥብ ያለውን ቃፍ ቃፍ። ከዛ ቀጥሎ ከዚህም በኋላ ያለው እንግዲህ ያው ተመሳሳይ ነገር የላቸውም፣ ለብቻ ናቸው። እዚህ ጋር የምትመለከቱት ካፍ ካፍ እንለዋለን። ልክ እንደ አሊፍ ነገር አለው ከውስጥ ላይ ካፍ፣ ሀምዛ ነገር አለው፣ ካፍ እንላለን። በነገራችን ላይ ከሀምዛ ጋር አይመሳሰልም። ትንሽ ያው የመመሳሰል ነገር አላቸው እንጂ የተለያዩ ናቸው ከሀምዛ ጋር። ይቺ ነገር ከሀምዛ ጋር አትመሳሰልም። ሀምዛ የምንላት መጨረሻ ላይ የምትመጣው ነች ናትና ከዚህ ጋር ትንሽ የመመሳሰል ነገር አላቸው፣ የሚለያዩበትን ቦታ አላቸው። ካፍ። እዚህ ጋር የምትመለከቱት ላም ላም። ከዛ ቀጣይኛው ሚም ብለን እናነበዋለን። በዚህ አይነት መልኩ ከመጣ ሚም እንለዋለን። ከዚያም በኋላ ምን አለ? ትላንትና እንዳልኳችሁ ኑን ኑን እንላለን። ከላይ አንድ ነጥብ አለው። ከታች ከሆነ ለምሳሌ እዚህ ጋር ከታች አንድ ነጥብ አለው። ይህ ነገር ባ ይባላል። ከዚህ ጋር የሚለይበት ይሄኛው ከላይ በኩል ነው አንድ ነጥብ ያለው፣ ኑን ኑን እንለዋለን ማለት ነው። ሲቀጥል እዚህ ጋር ደግሞ የዚህ አይነት ቅርጽ ያለው ምን እንለዋለን? ዋው ዋው እንለዋለን። ቀጣይኛ ላይ ከዛም በኋላ ሀ በዚህ አይነት መልኩ ትጻፋለች። ሙፍረዳ ስትሆን፣ ነጠላ ስትሆን በዚህ አይነት መልኩ ነው የምትጻፈው። ሀ እንለዋለን። ሀ ሙረከብ ሲሆን ደግሞ ቅርጹ ይለያል። እሱን ቀጣይ ክፍል ላይ የምናየው ይሆናል። ሀ እንግዲህ ቅርጿ ከዚህ የተለየ ይሆናል። ሙረከባ ስትሆን ከሌላ ፊደል ጋር ስትመጣ፣ ብቻዋን ስትመጣ ደግሞ ሙፍረድ ስትሆን ብቻ ስትመጣ በዚህ አይነት መልኩ ትጻፋለች ማለት ነው። ሀ ዜሮ ትመስላለች ማለት ነው። ሀ እንላታለን። ከዛም በኋላ ለብቻዋ እች ነገር ትመጣለች። ለብቻዋ ስትመጣ ምንድን ነው የምትባለው? ሀምዛ ሀምዛ ትባላለች። እዚህ ጋር የምትመለከቱት አሊፍ ትባላለች። እች ደግሞ ሀምዛ ሀምዛ በሶስት ፊደል ላይ ትመጣለች። እሱን ቀጣይ ልኛው ላይ የምናይ ይሆናል። ከዛ መጨረሻ ላይ ሁለት አይነት ያ አሉ። ሁለት አይነት ያ አሉ። በዚህ አይነት መልኩ የሚጻፍና በዚህ አይነት መልኩ ሁለት ነጥብ ከስር ተደርጎበት የሚጻፍ ሁለት ያ አለ። ይሄኛው ያ እንለዋለን። ይህንኛውንም ያ እንለዋለን። ሁለቱም አንድ ናቸው ማለት ነው። ስለዚህ የዛሬ ትምህርታችን ይመስል ነበረ። አንድ ላይ ከትላንትናው ጋር አያይዤ አነብላችኋለሁ። ይህን ነገር በጣም በደንብ መደጋገም ያስፈልጋችኋል።
ይህ ነገር ልጆች ለምሳሌ ይህን አሊፍ ባታ የምንለውን حروف الهجاء المفردة የምንላቸውን በጣም ብዙ ጊዜ ደጋግመውት በአእምሯቸው እስኪሸመድዱ ድረስ ያን ያክል ስለሚማሩ ልጆች፣ እናንተም ደግሞ አዋቂዎች ደግሞ ልክ እንደዛው ደጋግማችሁት ማየት አለባችሁ። እሺ ላንብብላችሁ። بسم الله الرحمن الرحيم. الدرس الأول: حروف الهجاء المفردة. حروف الهجاء المفردة: ألف، باء، تاء، ثاء، جيم، حاء، خاء، دال، ذال، راء، زا، سين، شين، صاد، ضاد، طاء، ظاء، عين، غين، فاء، قاف، كاف، لام، ميم، نون، واو، ሃ፣ ሀምዛ፣ ያ፣ ያ። እና የዛሬ ትምህርታችን ይህ ይመስል ነበረ። الدرس الثاني حروف الهجاء المركبة የምናይ ይሆናል። ለቻናላችን አሁንም አዲስ ከሆናችሁ subscribe እያደረጋችሁ ወይም ደግሞ የቀይዋ ምልክት እየተጫናችሁ እንደዚህ አይነት ትምህርቶችና መሰል ትምህርቶችን መከታተል ትችላላችሁ። እስከ ቀጣኛው ቪዲዮ ድረስ وبالله التوفيق والسلام عليكم ورحمة الله وبركاته።